ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ቅዳሜ ነሐሴ 18 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የአብይ አህመድ ወንበር አስጠባቂ ባንዳዎች ሸዋ ጠቅላይ ግዛት ሸዋሮቢት ከተማን ጨምሮ በአንዳንድ የወረዳ ከተሞች የንግድ ቤቶችን ማሸጋቸውንና የታክሲ ሰሌዳዎችን መፍታታቸው ተነገረ። በምዕራብ ጎጃም በፍኖተ ሰላም ከተማ በአብይ አህመድ ወራሪ ሰራዊት በርካታ የግለሰብ ተሽከርካሪዎች ለግዳጅ በሚል ተይዘው እንደሚገኙ ተገለጸ። እነዚህና ሌሎች መረጃዎችን ይዘናል። ቀዳሚ ወዳደረኩት መረጃ አልፋለሁ። የአብይ አህመድ ወንበር አስጠባቂ ባንዳዎች ሸዋ ጠቅላይ ግዛት ሸዋሮቢት ከተማን ጨምሮ በአንዳንድ የወረዳ ከተሞች የንግድ ቤቶችን ማሸጋቸውና የታክሲ ሰሌዳዎችን መፍታታቸው ተነገረ። ከሰሞኑ በመላው አማራ የአማራ ሕዝባዊ ድርጅት የጣለውን የእንቅስቃሴ ገደብ ተከትሎ የንግድ ቤታቸውን የዘጉና የታክሲ እንቅስቃሴ ገደቡን ተግባራዊ ያደረጉ ባለሀብቶች ስራ እንዳይሰሩ በባንዳዎች መከልከላቸውን የመረጃ ምንጮቻችን ተናግረዋል። የአብይ አህመድ ቅጥረኞች የፋኖን ትዕዛዝ ተግባራዊ አድርጋችኋል በሚል የንግድ ቤቶችን በማሸግና የታክሲ ሰሌዳዎችን በመፍታት እንዲሁም ቅጣት በሚል ገንዘብ ሳይቀር እየተቀበሉ ስለመሆኑ ለማወቅ ችለናል። ከፍተኛ ብስጭት ውስጥ የገባው የአብይ አህመድ ወንበር አስጠባቂ የባንዳ ስብስብ በተለያዩ የወረዳ ከተሞች በመንቀሳቀስ የንግዱ ማህበረሰብ ላይ ከፍተኛ እንግልት እየፈጸመ ነው ተብሏል። በአራቱም የአማራ ግዛቶች በተለያዩ አውደ ውጊያዎች ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ የደረሰበት የጠላት ኃይል በማህበረሰቡ ላይ የበቀል ጥሙን እየተወጣ ነው ተብሏል። በትናንትናው ዘገባችን በደብረ ማርቆስ ከተማ የባንዳው ስብስብ ተመሳሳይ ድርጊት ስለመፈጸሙ መዘገባችን ይታወሳል። በምዕራብ ጎጃም በፍኖተ ሰላም ከተማ በአብይ አህመድ ወራሪ ሰራዊት በርካታ የግለሰብ ተሽከርካሪዎች ለግዳጅ በሚል ተይዘው እንደሚገኙ ተገለጸ። ጨፍጫፊው ሰራዊት ከቦታ ቦታ በመንቀሳቀስ በንጹሃን ላይ ጥቃት ለመፈጸም ያግዘው ዘንድ ግዳጅ በሚል በርካታ ተሽከርካሪዎችን በፍኖተ ሰላም ከተማ ቀረር እየተባለ በሚጠራው አካባቢ በሚገኘው ካምፕ ውስጥ በርካታ ተሽከርካሪዎችን ለወራት አግቶ እንደሚገኝ ባለሀብቶቹ በስልክ ተናግረዋል። እንደ ባለሀብቶቹ ገለጻ የጠላት ሰራዊት ሽፋን መስጫ በሚል የግለሰብ ተሽከርካሪዎችን እንደሚጠቀም የገለጹ ሲሆን ወራሪ ሰራዊቱ ጥቃት ለመፈጸም ከቦታ ቦታ በሚንቀሳቀስበት ወቅት ተሽከርካሪዎቹ ምንም አይነት ሰራዊት ሳይጭኑ በርከት ብለው በሹፌር ብቻ እጀባ እንደሚያደርጉላቸው ገልጸዋል። የጠላት ሰራዊት ይህን የሚያደርገው በሁለት ምክንያት ነው ሲሉ የገለጹት ባለሀብቶቹ አንደኛው ምክንያት በተሽከርካሪዎች ብዛት የፋኖ ብትር ይቀንሳል ብሎ በማሰብና ሁለተኛው ደግሞ ጸረ አማራ የሆነው ኃይል በፋኖ በሚወረወር ጠንካራ ምት አማራ ሕዝብ ንብረት የሆኑ ተሽከርካሪዎች እንዲወድሙ ለማድረግ ነው ሲሉ ገልጸዋል። በዚህም ምክንያት በተኩስ ልውውጥ ውስጥ በርካታ የግለሰብ ተሽከርካሪዎች ወድመዋል፣ አሁንም እየወደሙ ይገኛሉ ብለዋል። በተጨማሪም ተሽከርካሪዎች የተነጠቁባቸው ባለሀብቶች እስከነ ቤተሰቦቻቸው ለረሃብ ተዳርገዋል ሲሉ ገልጸዋል። በታላቁ እስክንድር ነጋ በሚመራው የአማራ ፋኖ ህዝባዊ ድርጅት ስር ያለው የሸዋ ጠቅላይ ግዛት እዝ ከሰሞኑ በትራንስፖርት እንቅስቃሴ ላይ ሳይቀር ገደብ ጥሎ በበርካታ ቦታዎች ባደረገው ልዩ ጠላትን የማጥቃት ዘመቻ በርካታ ድልና ጀብዶዎችን መቀናጀቱ ተሰምቷል። ጠቅላይ ግዛት እዙ በሸዋ መራቤቴ ቀጠና መራኛ፣ ሬማ፣ መንዝ፣ መዘዞ አካባቢዎች በተጉለት ሰላ ድንጋይና በደብረ ብርሃን አቅራቢያ በቀየት ቀጠና እንደዚሁም በሌሎች በርካታ የሸዋ ተጋድሎ ቦታዎች አገዛዙን በርካታ ወታደራዊና ፖለቲካዊ ክስረት ያከናነቡ ጀብዶች መፈጸማቸውን ሊነግረን ፋኖ አዶናይ በስልክ መስመራችን ላይ ይገኛል። ተከታትለን እንመለስ።
መንገዶች ተዘግተው ነበረ። የሚገርሙ ድሎች ተገኝተውበታል። ፖለቲካዊም ወታደራዊም ኪሳራ መንግስት ላይ አድርሰናል። ከዚህ አልፎ ሸዋ ላይ ወደ አራት ቦታዎች ላይ የቀጥተኛ ውጊያ ነበሩ። ብዙ ምርኮኞች፣ ብዙ የነፍስ ወከፍ መሳሪያዎች እና ከባድ መሳሪያዎች ዲሽቃን ጨምሮ ብሬኖች እና ብዙ ክላሽንኮቮች ተገኝተዋል። በመዘዞ አካባቢ እንደዚሁም መንዝ ሞላል አካባቢ፣ በተጉለት አካባቢ፣ ሰላ ድንጋይ፣ በበራ ዙሪያ ቀይት አካባቢ፣ መራቤቴ ቀጠና ሜዳ መራኛ፣ ሬማ አካባቢ ከፍተኛ የሆነ ስርዓቱ ወታደሮች ላይ ትልቅ ድል ያገኘንበት ነበር። በዚህ ተመሳሳይ ወደዚህ ወደ የስርዓቱን ፕሮፓጋንዳ ሊነዙ የነበሩ የመንግስት ደህንነቶችን ጭምር ተይዘውበታል እና ትልቅ ስራ ነበረ። ሰሞኑን ጠቅላይ በሸዋ ቀጠና ከፍተኛ የሆነ ፖለቲካዊ እና ወታደራዊ ድሎች የተገኙበት ነበር።
ጥሩ። እንደው በተለይም ደግሞ ከእንቅስቃሴ ገደብ ጋር ተያይዞ ሸዋ አካባቢ ለ48 ሰዓታት ዝግ ነበሩ በተለያዩ አካባቢዎች እና ከፍተኛ ተጋድሎ ሲደረግ ከፍተኛ ድሎችም እንደተመዘገቡ ስንሰማ ነበረ። አሁን ደግሞ እንደሚታወቀው የእንቅስቃሴ ገደቡ የተነሳበት ሁኔታ ነው ያለው እና የእንቅስቃሴ ገደቡ ሲነሳ የእናንተስ ተጋድሎ እንዴት ነው ያላችሁበት ሁኔታ? የጠላትስ ያለበት ሁኔታ ምን ይመስላል? እንደው በአጠቃላይ ያለውን ሁኔታ ብትነግረኝ።
የእንቅስቃሴ ገደቡ ዋነኛው ትልቁ እንኳንስ የሸዋ ቀጠና ላይ እንደነገርኩሽ ከአዲስ አበባ ጀምሮ የእንቅስቃሴ ገደቡን ተግባራዊ ያደረገ ህዝብ ነው ያለን። ከአዲስ አበባ ቀጥታ ደሴ ድረስ የሚዘልቀው ፌዴራል መንግስት መንገድ ነበረ። ያንን ሙሉ ለሙሉ ከተሽከርካሪ ታቅቦ ነበር የከረመው። ይህ ህዝባችን የቱን ያክል እንደሚያዳምጠን የቱን ያክል ትግላችንን እንደደገፈው የሚያሳይ ነው። ከዚህ ሁኔታ ጋር ተያይዞ ይሄ በማለቁ የእንቅስቃሴ ገደቡን እኛ አንስተናል። መንግስት አሁን የሚሰራ ነው ብሎ እንዴት ይሄኛው ከፍተኛ የሆነ የፖለቲካ ኪሳራ ስላደረሰበት አሁን የሚሰራ ነው እኔ ደግሞ መንገድ እዘጋለሁ ብሎ መንገድ የተዘጋበት ሁኔታ ነው ያለው። በዚሁ ከተሽከርካሪ ነጻ የነበሩትን ባጃጆችንም ሱቆችንም ጭምር እያሸጉ ነው። ከተሞች ላይ ደብረ ሲና እንደዚሁ ህፃን ልጅ ገለዋል። ጅራፍ አጮህኩ በሚል ምክንያት ይሄ ከእንቅስቃሴ ገደቡ ጋርና የፖለቲካ ኪሳራቸው አንዱ ተደርጎ የሚቆጠረው እንደዚሁ የተዘጉ ሱቆችን አሁን ሲከፈቱ ወደ ማሸግ ሄደዋል። ባጃጆች ሲንቀሳቀሱ 5,000 እና 7,000 እያሉ ነው። ለምን ፋኖን ትሰማላችሁ ይመስላል። ተራ ሽሽት ውስጥ የገቡ ነው የሚመስለው። ነገር ግን ከዚሁ ጋር ተያይዞ ሰራዊቱ የአንድ ስርዓት አስጠባቂ ሚኒሻ ሆኖ እንደቀረ ግልጽ ነው። ነገር ግን ለፖለቲካ ግብአታቸው ሰሞኑን የደረሰባቸውን ከፍተኛ የሆነ የፖለቲካ ኪሳራ ወደ ነበረበት ለመመለስ ይመስላል ከፍተኛ የሆነ የችግኝ እንትከል ዘመቻዎችን እያደረጉ ነው። ችግኝ መትከሉን ባንጠራውም ግን almost እዚህ ችግኝ ተከላ ላይ እየተሳተፈ ያለው ግን ሰራዊት ነው። ይሄ የቱን ያክል ሀገር በዚህ አይነት ወታደራዊ military command ሲመራ የሚደንቅ ነው። እያንዳንዱ የሴክተር እንትኖች ስራዎችን ጭምር ሰራዊቱ እየገባ እየሰራ ነው። ይሄ መንግስት ሙሉ ለሙሉ ካድሬዎቹ ጭምር ስራ ላይ አይደሉም። አብዛኞቹ ፍርሃታቸውን መቋቋም አቅቷቸው ከሰራዊቱ ጋር ካምፕ ነው የሚያድሩት። ስለዚህ ሰሞኑን ከፍተኛ የሆነ የፖለቲካ ድል አግኝተናል ያልኩሽ ያንን ነበር። ህዝባችን ሰምቶናል። ከመስማት አልፎ መንግስት የሚያስተዳድረው ህዝብ እንደሌለ አይቶታል። ለዚህ ማካካሻ ይመስላል ተንቀሳቃሾችንም ጭምር ብር እየተቀበለ ነው ያለው፣ ቅጣቶችን እየጣለ ነው ያለው፣ እንዳይወጡም ጭምር አግዷል። ህዝባችን ዛሬ ብቻ ሳይሆን አመት ሞልቶታል። የህልውና ትግል ከተጀመረ ወደ መንግስት ላይ አፈሙዝ ማዞር ከጀመርን አመት ሆኖታል። በዚህ ሁላ ጊዜ ውስጥ አብሮን ነበር። ሰሞኑን በነበረው ያስተላለፍነውን ትዕዛዝ ደግሞ አክብሮ ልጆችን አክብሮ በጨዋነት ትልቅ ተጋድሎ እንዳደረገ ነው የሚገባን። ወደ ጥላት አፈሙዝ ማዞር ብቻ አይደለም ድል ማለት። በዚህ ልክ የልጆችን ትዕዛዝ እንኳን እየሰማ ተግባራዊ የሚያደርግ ህዝብ እንዳለን እናውቃለን። ነገር ግን በዚህ ልክ መንግስት ሽባ ሲሆን ድረስ የሚይዘው የሚጨብጠውን እስኪያጣ ድረስ እዚህ ያደረሰው እውነትም ትግላችን ህዝባዊ እንደሆነ ማሳያ ነው። የአማራ ህዝብ አሁን የተጀመረው እስከዛሬ ድረስ የምናደርገው ትልቅ ተጋድሎ የመጥፋት ያለመጥፋት የህልውና ትግል ነው። ይሄ ተራ ስልጣን ለመያዝ ተደርጎ የሚወሰድ ትግል አይደለም። የአማራ ህዝብ አሸናፊ የሚሆንበትን ስር ነቀል ለውጥ ለማምጣት የሚታገል ስርዓቱ ሙሉ ለሙሉ አማራ ላይ ፖሊሲ ቀርጾ ሰራዊትን ሙሉ አዝምቶ እያጠፋው ነው። ይህንን የምንመክተው ደግሞ በዚህ ልክ ህዝባዊ የሆነ ነውና የተከበረው የአማራ ህዝብ ከዛሬ ሲያደርገው የነበረውን ታላቅ ተጋድሎ አሁንም ደግሞ ወደፊትም ደግሞ በርበሬ እንኳን ቢያጣ ጨው እየለወሰ የሚያበላን ህዝብ እንደሆነ እናውቃለን። የምንተማመነው በህዝባችን ነው። ይሄ ነው መልዕክት። አመሰግናለሁ።
እጅግ በጣም አመሰግናለሁ አዶናይ። የኢትዮጵያ አየር መንገድ የሶማሌ ሲቪል አቪዬሽን ባቀረበው ማስጠንቀቂያ መሰረት ሀርጌሳ የሚለውን በድረገጹ ላይ የጠቀሰ የበረራ መዳረሻ ስያሜ ሀርጌሳ ሶማሌ በሚል ስያሜ ቀይሯል። የሶማሌ ሲቪል አቪዬሽን ባለስልጣን ሀርጌሳ የሚለውን የበረራ መዳረሻ ስያሜ የሶማሌን የግዛት አንድነት ይጥሳል በማለት አየር መንገዱን እስከ ነሐሴ 26 ድረስ ማስተካከያ እንዲደረግ ከ3 ቀን በፊት ነሐሴ 15 2016 ዓ.ም ለአየር መንገዱ በጻፈው ደብዳቤ አስጠንቅቆ ነበር። የሶማሌ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ማስተካከያ ካልሰጠ አየር መንገዱ ወደ ሶማሌ የሚያደርገውን በረራ እንደሚያግድ አስጠንቅቋል። የኢትዮጵያ አየር መንገድ ሀርጌሳ ሶማሌላንድ የሚለውን የቀድሞ የመዳረሻ ስያሜ ሀርጌሳ በሚል ስያሜ ያስተካከለው በአብይ አህመድ ትዕዛዝ ነበር። ይህ በተባበሩት መንግስታት የሀገር እውቅና ያልተሰጣትን ሶማሌላንድ እንደ ሀገር እውቅና ለመስጠት የአብይ አህመድ ፕሮጀክት ተደርጎ የሚቆጠር ነበር። ሆኖም የሶማሌ ሲቪል አቪዬሽን ይህንን እንደማይቀበል ገልጾ ማስተካከያ ካልተሰጠ በረራ እንደሚያግድ ጥብቅ ማስጠንቀቂያ በመስጠቱ አየር መንገዱ ለማስተካከል ተገዷል። ሀርጌሳ ሶማሊያ ውስጥ የምትገኝ መሆኑን የሚያረጋግጥ ተጨማሪ ማስተካከያ ያደረገው የኢትዮጵያ አየር መንገድ ለዚህ ስህተት የዳረገው አብይ አህመድ እንደሆነ ይታወቃል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።